15 ሰከንድ ቀርቶታል።
ዝግጁ?
3።
ሙከራ ድምፅ ግባ።
ሰላም ኢትዮጵያውያን፣ እንዴት ናችሁ? ሳምንታችሁ እንዴት ነበረ? ኪነ ዋልታ ሾዋችን ተጀምሯል። ውድ ተመልካቾቻችን፣ በሳምንቱ እንግዲህ በስራ በተለያዩ ጉዳዮች ነው ሳምንቱ ስታሳልፉ የነበራችሁት። እሁድ ላይ እንገኛለን። ውድ ተመልካቾቻችን፣ ጠራራ ፀሐይ 7 ሰዓት ላይ ማለት ነው። ለማንኛውም ውድ ተመልካቾቻችን፣ ኪነ ዋልታ ሾዋችን ተጀምሯል። አብራችሁ ነው። በመጀመሪያው የኪነ ዋልታ ሾው ቆይታችን ላይ የመጀመሪያው እንግዳችን የሚሆነው ውድ ተመልካቾቻችን፣ ቀደም ሲል እንደነገርኳችሁ ከ44 በላይ የኢትዮጵያ ፊልሞችን ሰርቷል። የሚገርም ነው። በጣም ብዙ ነው። በብዙ የትወና ክህሎቱ እናደንቀዋለን ማለት ነው። ተለዋዋጭ ገጸ ባህሪያትን በመጫወት፣ በተለይ ደግሞ እኩይ ገጸ ባህሪን ሲጫወት የሚገርም የትወና ብቃት አለው። የዛሬው የመጀመሪያው እንግዳችን ውድ ተመልካቾቻችን አስራት ታደሰ ነው። አስራት። እንግዳችን አስራት ታደሰ ስለመጣ በጣም አመሰግናለሁ። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እኔም ጠርታችሁኝ በክብር ወይንም ግብዣውን ስላደረጋችሁልኝ ከልቤ አመሰግናለሁ።
እኔ በጣም ብዙ ፊልሞችን አይቻለሁ እና የሚገርም በተለይ antagonist ወይንም እኩይ ገጸ ባህሪ የሚባሉትን በብቃት የተጫወትክ ተዋናያችን ነህ። ስላገኘው በጣም በድጋሚ ደስ ብሎኛል። አክባሪ ነኝ። ግን አንድም ቃለ መጠይቅ ላይ አይቼ አላውቅም። ለምንድን ነው? ከሱ እንጀምራለን።
አዎ፣ የምጠብቀውና የምፈልገው ጥያቄ ነው። አልሰራውም እንዳል ስራዎችን ሰርቻለሁ። ካልጠሩኝ ደግሞ የግድ እባካችሁን እድሉን ስጡኝ አልልም። ይሄ የኔ ስራ አይደለም።
ጉማ አዋርድም ተሸልመሃል። በየትኛው ዘርፍ ነበር?
በትን ነው፣ ጉማ Award first ነው። በ Valentine Day ነው
በሚለው ፊልም ማለት ነው።
በሚለው ፊልም ነው። Yeah።
ምንድን ነበር ገጸ ባህሪው የተጫወትከው?
በገጸ ባህሪው በቃ እንትን ነው፣ ፖሊስ ነው። አንድ ለብቻ ሆኖ አገር ለማቃናት የሚጥር አይነት character ነው እና በቃ በህልሙ ሳይቀር ስራ የሚሰራ ሰው ነው እና ያንን character ነው የተጫወትኩት። አጭር ናት ግን ፖስተር ላይም አልወጣም ምናምን፣ ግን መታየት ችያለሁ እዛ ላይ ነው እና ለዛ ነው እንትን ያልኩት።
መቼ ነበረ አስራት?
ዓመተ ምሕረቱ እንግዲህ ጉማ first ነው።
ጉማ የመጀመሪያው ላይ?
የመጀመሪያው ነው yeah።
ኦ።
ስለዚህ አሁን ስንት ነው የደረሰው? 8፣ 9፣ 10 እንዲህ something, yeah።
አይ በጣም አሪፍ ነው። ብዙ ሽልማቶች እጠብቃለሁ። በነገራችን ላይ ተመልካቾች፣ አስራት ከ44 በላይ ፊልሞችን ሰርተዋል። 44 ፊልም ምናልባትም ኢትዮጵያ ውስጥ በጣም ብዙ የአንድ ተዋናይ እድለኛ ከሆነ የሚሰራባቸው የፊልም ብዛቶች ናቸው እና cast መደረግ መፈለግም በራሱ እንደ ስኬት ስለሚቆጠር ነው እና 44 ፊልም ላይ የተሳተፈ ሰው በዚህ ደረጃ ይጠፋል ብዬ አላስብም። ምክንያቱም እነዚህ ቃለ መጠይቆች ላይ፣ የተለያዩ ነገሮች ላይ፣ ውጭ ላይም አትታይም ተብሏል። በነገራችን
አዎ፣ ምንም ነገር አይደለም። ህዝብን አትጠግበውም ማለት የትኛውም ቦታ ብጋበዝ እኔም እምቢ አልልም። የህዝብ ናፍቆት የፍቅር ምናምን አይለቅም። እንደገና ደግሞ ካልተጠራህ ምንም የምታደርገው ነገር የለም። እባካችሁ ጥሩኝ እያልክ ቢሮዎችን አትጎበኝም። በቃ ሰርተሃል። የሚዲያው ሰዎች ሊፈልጉህ ራሳቸውን assign አድርገው ሊፈልጉህ መቻል አለባቸው። እኔ የራሴን ስራ እሰራለሁ። ከስራ በኋላ ይዩኝ አልልም። ስራዬን ይዩት እንጂ እኔን ይዩኝ አልልም።
ይመስለኛል 1990ዎቹ አካባቢ ላይ ነው የጀመርከው አይደለ? 1990ዎቹ ላይ?
እውነት ነው፣ እውነት ነው።
1990፣ ከ1990 እስከ ዛሬ ድረስ ብዙ ፊልሞችን ሰርተሃል እና አብዛኛው ለምንድን ነው antagonist የሚሆነው?
እውነት ነው።
እኩይ ገጸ ባህሪ የምትጫወተው ለምንድን ነው? ለምንድን ነው? ሰናይ አይቻለሁ። በእርግጥ መጀመሪያ ይሄ negative role የሚመስል ወይም አሉታዊ ምንድን ነው እኩይ ገጸ ባህሪ የሚመስል ሲቆይ ግን መጨረሻ ላይ positive የሚሆን ወይም ጥሩ character የሚሆን አይቻለሁ ያንተን። እና አብዛኛው ግን ለምንድን ነው በዛ መንገድ የሚመርጡ?
እኔ አላውቅም፣ ግን መገመት ልቻል።
እሺ።
ለምሳሌ ከይቅርታ ጋር የምናገረው ዳይሬክተሮቻችንን መልፋት ወይንም መስራት አይፈልጉም። አንድ የተሳለ ነገር አለ አይደለ? ያው short cut ነው። ከዛ ያመጡትና ስክት ነው የሚያደርጉት። ያ ስለሆነ ነው እንጂ የትኛውንም አይነት character ለመስራት ብቃቱ አለኝ ብዬም አስባለሁ። ግን የትኛውም ዳይሬክተር ሌላ ስራ መስራት አይፈልግም። የሆነ movie ላይ የሆነ ነገር አየ፣ አምጥቶ ይሰካዋል። እና የኔ ችግር አይደለም፣ የዳይሬክተሩ ችግር ነው። Definitely ይሄንን ጫና አድርጌ መናገር እችላለሁ እንጂ ምንም ቢሰጠኝ ወታደር በዚህ ጫካ ነው፣ በዚህ ደህና መንገድ ነው ሄዳለሁ አይልም። በተሰለፈበት ነው የሚሄደውና ያንን ማድረግ አቅቶኝ አይደለም፣ ግን ስራ መስራት ስለማይችሉ ነው ዳይሬክተሮቼ። Sorry ብያለሁ።
አዎ፣ አይ በነገራችን ላይ እውነት ነው እኮ። ለምሳሌ አንድ አልቃሻ አፍቃሪ በህይወት ዘመኑ በሙሉ አልቃሻ አፍቃሪ ሆኖ ነው የሚቀጥለው። ማለት ሌላ role አይሰጠውም ወይም ሚና አይሰጠውም። እና ደግሞ እኩዩ ገጸ ባህሪ የተለመደ ሰው ለምሳሌ በጣም የምናስታውሳቸው አንተንን፣ አስራት እና ጋጋን ወይም ሰለሞን ታሽን ነው። ኢትዮጵያ ውስጥ አብዛኛውን የ negative role ወይም አሉታዊ ወይንም ምን እንበለው እኩይ ገጸ ባህሪን በመጫወት የምትታወቁት። ሌላ ነገር ለመስጠት ራሱ ዳይሬክተሮቹ ያቅማማሉ። አሁን እንዳልከው ደግሞ በደንብ character ኡ ላይ አለመስራት ይሁን ብቻ የተለመደ ነገር እየሆነ መጥቷል።
አዎ፣ እዚህ ላይ አሁንም እኔ እንዳያኮርፉኝ ነው የምፈራው። ምክንያቱም ሲጽፉ ራሱ ማለት ነው ልክህን፣ ቁመትህን፣ ምናምንን፣ መልክህን ምናምን ሰርተውት ነው ያንን character። በቃ በአጠቃላይ በአጭር አማርኛ ወደ ሌላ ሳልገባ ስገልጸው መስራት አይፈለግም እና አንድ ሊሰራ የሞከረ ዳይሬክተር የለም እስካሁን። ግን እኮ ብቃቱ አላቸው። በቃ መስራቱን አይፈልጉም። እና በዚህ አጋጣሚ ቢደነግጡ ደስ ይለኛል። ለምንድን ነው ምንም አይነት character መስራት ይቻላል።
ልክ ነው። መነሻህ ይመስለኛል የነ ቢኒያም ጋር፣ ቢኒያም ወርቁ፣ ሰለሞን ቦጋለ፣ ቤቢ፣ አስራት፣ አንተ እና ሌሎችም ከቄራ ነው መነሻችሁ። እንዴት ነበረ?
በዚህ አጋጣሚ የትኛውን ቦታ ምስጋና ላቀርብለት የምወደው ለቢኒያም ወርቁ ነው። ይህንን ሁሉ ሰው በቀላሉ ነው የሰራው። ምን ማለቴ ነው? እድሉን ሰጥቷል። በጣም ደክሟል። ልክ እንደ father ሊጠራ የሚገባው ሰው ነው። ምልል ነው እንዳለ ያንን group የፈጠረው እሱ ነው። በቃ እድል ይሰጣል እና እሱ በዛን ሰዓት no ቢለኝ ኖሮ እኔ ምናልባት ሌላ ነበር አቅጣጫዬ። በቃ ትችላለህ ነው ያለው። ሌላውንም እንደዚህ ያበረታሃል እና ለዚህ ሁሉ ሰው መወለድ ምክንያት የሆነው ቢኒያም ወርቁ ነው። በዚህ አጋጣሚ ቢኒሻው
በጣም ኧረ ለቢኒያም በደንብ ያስፈልገዋል። አዎ፣ ምክንያቱም ብዙዎቹን በተለይ ደግሞ ከቄራ አካባቢ መነሻቸው ለሆኑ፣ በእርግጥ ቤቢ እንደዛ አይደለም፣ ግን አብዛኞቹን ወደ ሲኒማው ዘርፍ በማምጣት አሁንም ጭምር በመልፋት ቢኒያም ጎበዝ ዳይሬክተር ነው። Plus ም ደግሞ ጸሐፊም ነው።
ጸሐፊም ነው።
ስለዚህ ክብር ይገባዋል። እውነት ለመናገር የተወለድከውም እዛው ቄራ ነው አይደል?
አዎ፣ እዛው ቄራ ነው። የእነሱ ቤት ወደ ጀርባ ነው፣ የኛ ወደ ፊት ለፊት ነው። ያው የአንድ አካባቢ ልጆች ነን።
እንዲሁም ቅድም ላይ እየጠየቅኩ የነበረው እኩይ ገጸ ባህሪ ለመጫወቱ ምክንያት የቄራ ልጅ ስለነበረ ይደባደብ ነበር የሚል ነገር አለ።
ነው ወይ? እንደውም አይደለም። እኔ ተቃራኒው ነው። አሁን በትክክል life ኤን የሚያውቅ ሰው ተቃራኒው ነው። እንደ ማንኛውም ደግሞ የአበሽነት ደም ውስጥ ያለ በደል አልወድም። በበደል ትጮኻለህ። በተረፈ ያ አይደለም character፣ መሸነፍ አልወድም። የገባች ኳስ፣ ኳስ ነበር የምጫወተው እና የገባች ኳስ ዳኛ ፈርዷት no በቃ ጎል አይደለችም። ምክንያቱም የማየው መግባቷ አይደለም፣ ኳሷ ከዛ ሮጣ መታ የገባችውን እንትን foul ኡን ነው የምናገረውና አላምንም።
በተረፈ ጸበኛ ነኝ ብሎ ከመጣ እጣላለሁ እንደ ማንኛውም ሰው እንጂ ጸበኛ አይደለሁም። ግን ለመብቴ ተሟጋች ነኝ። በመብቴ አልደራደርም።
አዎ፣ ልክ ነው። በነገራችን ላይ ብዙ ሰውን የጠየቅኩት በተለይ ደግሞ ቅርብ ያሉ ሰዎች እውነተኛ ነው የሚል ነገር ነግረውኛል። ምንም ነገር ካየ ከመናገር ወደኋላ አይልም፣ ውሸት በጣም ነው አምርሮ የሚጠላው ተብያለሁ ይመስለኛል። አሁን ከነገርከኝ ጋር በትክክልም ብዙዎች እንደነገሩኝ ልክ ነው ማለት ነው።
አዎ፣ አሁን እዚህ ጋር መናገር የምፈልገው ውሸት ጎድቶኛል ማለት እውነተኛ መሆን ይጎዳል። ግን ብጎዳም አይደንቀኝም። ለጤዛዊ ህይወት እኔ ዋሽቼ እንትን አልልም። ምናልባት የዚህን ያህል ስራዎች ሰርቼ ያሰብኩት ነገር ላይ ያልደረስኩት ያቺ የውሸቷን part ስላልተጫወትኳት ነው። ያ ማለት ምን ማለት ነው? የሆነ አጨብጫቢ እንደዚህ ከበሮ የሚመታልኝ የለም። ለራሴ ከበሮ ነኝ፣ ለራሴ ትወናኝ ነው የምሰራው፣ ስራዬ ነው ለራሴ ከበሮ የሚሆነውና የለም፣ ያ contact የለኝም። ስራ ሲኖር ነው ከ art ኡ ማህበረሰብ ጋር የምገናኘው፣ either አልገናኝም። እና በተረፈ እውነት ደስ ይለኛል፣ እውነት ደስ ይለኛል።
አሁን ውሸት ተናጋሪ ሆነው ስኬታማ የሆኑ ሰዎች አሉ።
እኔ ከሰው ጋር መጣላት አልፈልግም፣ ወይንም ደግሞ ከራሱ ከምላሴ ከቃሌ ጋር መጣላት አልፈልግም። ምክንያቱም ብናገር የሚመጣውን አውቃለሁ። አሁንም ፍራቻ አይደለም። በቃ ዓለም የምትመራው በምንድን ነው? Strong language የሚናገር ሰው run ያደርጋል። አለበለዛ ደግሞ ያው ሽንፈት ነው። አንድ ቀን እውነቱ እስኪወጣ ድረስ በጣም ብዙ ነገር።
ዝምተኛ ሰዎች ወደ ኋላ ይቀራሉ ብለህ ታስባለህ?
Of course ይቀራሉ፣ ግን ቀርቶ አይቀሩም። ምክንያቱም በሚደረስበት አመት ላይ ግን አይደርሱም። ምናልባት የሆነ በቃ ወቅት አለ አይደል? Epoch አለው እያንዳንዱ ሰው። በዛች ሰዓት አይደርሱም። ካለፈ በኋላ ደግሞ ቢደርሱ ጥሩ አይደለም። Present time ኣቸው ግን ጥሩ አይደለም። ቆይቶ ግን ነገ ከነገ ወዲያ ይደርሳሉ፣ መድረሳቸው አይቀርም።
አስራት፣ አሁን አንተ በጣም ብዙ ፊልሞችን ሰርተሃል። 44 ፊልሞችን መስራት በራሱ ትልቅ ስኬት ነው። ከዚህ በተጨማሪ የመጀመሪያው የጉማ award ላይ ተሸላሚ ነበርክ። ብዙ character ኦችን መጫወት የምትችል versatile የምንለው ወይም ተለዋዋጭ፣ እዚህ ጋር ዶክተር ከሆነ ቀጥሎ intensive የሚባል character መጫወት የሚችል እንደዚህ አይነት ተዋናይ ነህ እና የስኬት መንገድ መጀመሪያው ምንድን ነው ብለህ ታስባለህ?
የስኬት መንገድ መጀመሪያው አለመሸነፍ ነው።
አለመሸነፍ።
አለመሸነፍ ነው። እንዳልኩህ ጎል ገብቶ እንኳን ኳሷን ይዤ ሄጄ ዳኛ ጋር ነው የምቆመው እንጂ ገብቷል ብዬ ለሌላኛው ጎል ለማሸነፍ አልሄድም። Sorry፣ ይሄ ውስጤ ነው እና ልክ በዛ level ነው life ውስጥ ያለሁት። እኔ ብዙ ተገፍቻለሁ፣ ምንም ችግር የለብኝም። ወደፊትም መገፋት ይመጣብሃል፣ ግን ጠንካራ መሆን መቻል አለብህ። ጠንካራ ሆኜ ስራው እኔም ፈራኝ እንጂ እኔ ስራ አልፈራም እና ማሸነፉ የሚመጣው ከዛ በኋላ ነው እንጂ በየትኛውም አይነት ወይ ትግል ይጠይቃል።
መታገል ነው።
Especially ደግሞ art በጣም የትግል ትናት። መጽሐፍ ጽፈህ አታሳትምም። ታጋይ መሆን አለብህ። በቃ አንድ ሰው ለእሱ አስተያየት ሰጠኝ ብለህ የምታቆም ከሆነ ከህትመት ወጣህ ማለት ነው።
አዎ፣ እንዲያው አንተ አትችልም ምናምን ተብሎ አብዛኛው ሰው የመጀመሪያውን ማለት በጣም ጎበዝ እኮ ነው፣ የአጋጣሚ ሆኖ ያን ቀን አልሰራውም። ከዛ በኋላ የሚያቆሙ ሰዎች አሉ። እውነት ለመናገር ልክ ነህ። በእረፍት ጊዜ በምንድን ነው የምትዝናነው?
በእረፍት ጊዜ
አሁን ከ art ኡ ማህበረሰብ ጋር ብዙ አልገናኝም ብለኸኛል።
አልገናኝም፣ yeah።
ወደ ግል ነገር ታተኩራለህ ይመስለኛል። እና ስለዚህ በእረፍት ጊዜ ምንድን ነው የሚደረገው?
በእረፍት ጊዜ የተወሰነች ሰዓት ናት ለቤተሰብ እሰጣለሁ። ልጅ አለችኝ። ለልጄ ትምህርት ምናምን ከእሷ ጋር ቤተክርስቲያኖች በመሄድ፣ ፊልሞችን በማሳደድ ፊልም አያለሁ፣ መጽሐፍ አነባለሁ። ሲመሽ walk ወዳለሁ። ተሸፋፍኜ walk ወጣለሁ።
ተሸፋፍነህ ነው የምትወጣው?
አዎ፣ ማለት አውቆ ምንም ላይ ያደርግልኝ ያ ነው ያ ነው even ቤተክርስቲያን ሄደህ ያ ነው ምናምን ትባላለህ። እንዴ እሱ ነው የመጣው ትባላለህ።
ምን ይለዋል ግን ሲያገኙ ሰዎች?
አዎ፣ አሁን በቅርብ ገዳም ሄጄ ነበረ። Anybody እንትኑን ስለ ጉዞ አይደለም የሚያስበው፣ ዴ እሱ መጣ ነው ምናምን ያሉት እና ከራስ ጋር ትጫወታለህ። Why not? እኔ ለምን አልመጣም? ሙያ ሌላ ነው፣ እምነትክ ሌላ ነው ምናምን። ለዛ መሸፋፈኑ ደስ ይላል። ከተሸፋፈን ከእግዚአብሔር ጋር አውርተህ ትመለሳለህ። ሰውንም እንትን አትልም፣ አታሳስተውም ነው። እንደዚህ እኔ ብዙ ጊዜ ያጋጥመኛል። እንደዚህ ጸሎት ውስጥ ተገብቶ በአጋጣሚ ነው እኔ እንደዚህ ስገባ ተብሎ ሌላኛው የሚጸልየውን ሰው እንደዚህ ሲመታ ምናምን አይቻለሁና ያ እንዳይመጣ ትከናነባለህ። Like እነዚህ ባለውለታ ናቸው ነው።
አሁን መጠየቅ የምፈልገው አንተ ብዙ የተደባዳቢነት ገጸ ባህሪያትን ተጫውተሃል በአብዛኛው እና ሰዎች መንገድ ላይ ሲያዩ እንደዛ የመሳል ነገር አላጋጠምህም?
እንግዲህ በጣም ብዙ ዓመት እዚህ ሙያ ውስጥ አለው። አንድ ቀን እንኳን ተሳስቶ መጀመሪያ ፈራዋለሁ ሳይል፣ የትኛውም እድሜ ላይ የትኛውም አይነት ጾታ ማለት ነው፣ ፈራዋለሁ ሳይል ሰላም ያለኝ ወይንም ያበርታኝ ሰው የለም። መጀመሪያ የሚያስፈራው ሰውዬ፣ ያ የሚያስጠላው ሰውዬ ነው የመጀመሪያው እንትንና
መጀመሪያ ምን የሚያስፈራው ሰው እየመጣ ምናምን ይላሉ።
አዎ። እና እንደዛ ሲሉ አንደኛ ነገር ሁለት ነገር ነው። አንድ ደስ ይላል፣ ሰርተኸዋል ማለት ነው። ሁለተኛ ደግሞ እንዴ ለምን በቃ movie ነው ብሎ አያስቡም ምናምን ትልና ሁለት ሰው እየሆንክ ነው፣ ከሁለት ሰው ጋር እያወራ ነው የምትሄደው።
ግን ምን የሆነ ነገር የተባልከው ምንም ነገር የለም? Exactly የሆነ ሰው መጥቶ ምንድን ነው እንደዚህ አይነት ነገር ምናምን ያለ የለም? ብዙ የደረሰባቸው ሰዎች አሉ።
በቃ እንዴ አንተ ለምን አትመርጥም ያለኝ ሰው አለ። ልክ መጀመሪያ ላይ ላንተ እንደመለስኩልህ ስራ ሲመጣ ምን አይነት character ነው፣ story ው ምን አይነት ነው፣ ቆንጆ ነው አይደለም ነው እንጂ እንደዚህ አይነት character እኔ አልሰራም፣ ሰናይ አንጣልኝ የምትለው ቆመ ነው የምትቀረው። እኔ ስራዬን እየሰራው ነው፣ ግን እንዳለ ዳይሬክተር ስራውን አልሰራም ማለት ነው መልሱ። ለዛም ሰውዬ አስተዛዝኜ እንደዚህ ነግረዋለሁ። በቃ ይሰጣል ስራ፣ እምቢ ብትል ወዲያውኑ፣ ምክንያቱም ዞር ይልና በአንተ ቁመና ነው ሂሳብ ሰርቶ የሚሄደው። ለምንድን ነው ታዲያ ለምን አልሰራም? ትሰራለህ እንዲህ ብዬ ነግረዋለሁ። አሃ ብሎ ይሄዳል። ግን ከስንት አንድ ነው ጎበዝ ሰው ይሄንን ጥያቄ የሚጠይቀው እንጂ ሌላው በየትኛውም የትምህርት ደረጃ በየትኛውም ነገር ውስጥ ያለ አማትቦ ነው የሚሄደው። አይ ምናምን ይላል
ሲያዩ ማለት ነው። አይ ብዙ ሰው by the way እንትኑ ነው አሁን ጋጋን ሲመለከቱት መንገድ ላይ አስበው እስኪ።
አዎ እንትን ነው፣ እኔ የግሌ አስተያየት ነው። ምናልባት ያለንበት ጥጋችን ነው፣ የእውቀት ጥጋችን ነው። አሁን ለምሳሌ በጣም ማከብራቸው ሆሊውድ ውስጥ ያሉ actor ኦች አሉና ከልጅነታችን ጀምሮ ምናምን እናያቸዋለን። ዛሬ ሴናተር ናቸው ምናምን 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 ትልልቅ ቦታ ነው ያሉት፣ ይወደዳሉ። ወደኛ ሲመጣ ያ አይደለም የሚታሰበው።
ያው ከእውቀት ጋር አያገናኙትም።
አያገናኙትም እንጂ አሉ እኮ odd ምንም ሌላ አይነት ነገር character ሳይሰሩ 50 60 ፊልም የሰሩ ሰዎች አሉ።
አዎ እውነት ነው።
እና እድሜ ልካቸውም ማለት ነው። ግን ነው እኛ ጋር ትንሽ ቁጣ አለች።
አዎ ቀደም ሲል እንግዲህ በእረፍት ሰዓትህ የምታደርገውን ነገር እየነገርከኝ ነበር። በህይወት አጋጣሚ ያዘንክበት ቅጽበት አለ?
አዎ ብዙ። ሰው እስከሆንክ፣ ትክክለኛ ነገሮችን analyze የምታደርግ ሰው እስከሆንክ ድረስ የግድ ባንተም ደረሰ አንድ ነገር ነው፣ በሌላም ደረሰ ሌላኛው ነገር ነው እና ምናልባት የተደሰትክበት ቀን አጭርም የሆነባት መልካሟ አገራችን ነው ያለ ነው። በቃ ስለዚህ አብዛኛው ጊዜ ታዝናለህ። አዝኛለሁ፣ ማት ሀዘኖች፣ ከእግዚአብሔር የተኮራረፍኩበት ሀዘኖች ሁሉ ነበሩ። ከዛ መልሰህ ትታረቃለህ ከእግዚአብሔር ጋር። ከባድ ነው። ከነበረህ ማንነት ትወጣለህ። የሚመልስ ሰው የለም። ከንፈር የሚመጥ ነው የሚኖሩ። ግን የእግዚአብሔር መንግስት አትረሳም። በዛ አይነት cycle ውስጥ ሆነ ወደዛ ትሄዳለህ። የሆነ ሰዓት እንደዚህ ተመልሰህ ቦታ ላይ ትሆናለህ። ግን ዞረህ እንደ V-shape circle ነው። ዞረህ እዛች ቦታ እስክትመጣ ድረስ ግን መከራው በጣም ብዙ ነው። ያው nothing ትላለህ። በቃ ሆነ አይደለ በቃ ነው። ከዛ በኋላ ራስን ለራስ ነው እንጂ የተለያየ ሰው እንደዚህ ነው ቢልህ እንደዚህ ነው ቢልህ ነው።
ራስህ ነው ማሸነፍ።
ራስህ ዞረህ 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 ዞር ስትል ምንም የለም አማካሪ።
ዞር ስትል ከንፈር መጠጣ ነው። ከዛ ራስን ትመልሰዋለህ እና
ምን ነበረ ግን የተከሰተው?
ለምሳሌ የመጀመሪያው ሀዘን ነው። ቢያንስ ፍቅረኛህን እንዲህ ሚስትህን ስታጣ የምታዝነው ሀዘን አለ። ቀጥሎ በስራ ታዝናለህ። የልፋትን ያህል አይከፈል፣ እንደ ሀገርህ ፕሮግራም ነው የሚከፈል። ግን የልፋትን ያህል ስራ አትሰራም። አንተን የዚህን ያህል ብቃት ኖሮ ስራህን ዝም ብለህ ተመኝተው የቱ ጋር ነው ይሰራሉ እያልክ ነው። እና ትክክለኛ አሁን በ casting በተለያየ ነገር የሚያምህ ነገር አለና እነዛ ያበሳጨዋል።
እንግዲህ ዋናው ከዛ ሀዘን ተነስቶ ተመልሶ ዛሬም ድረስ በብርታት ሲኒማው ላይ ለምታደርገው አስተዋጽኦ ደግሞ አሁንም ክብር ይገባሃል። እውነት ለመናገር እንዳንተ ብዙ 44 ፊልሞችን ሰርተው ምናልባትም አሁንም እኛ ሀገር የሚለው ነገር በጣም እየደጋገምኩት ስለመጣው ነው እና ቅርባችን ያሉት ጎረቤቶቻችን ኬንያ፣ ሩዋንዳ ከኛ የተሻሉ ናቸው በሲኒማ እውነት ለመናገር። እና እነሱ ጋር እንደዚህ አንድ ፊልም ላይ የተሳተፈ ሰው ራሱ በ supporting role በረዳት ተዋናይነት እንኳን የተሳተፈ ሰው ትልቅ ክብር ነው ያለውና 44 ፊልም በጣም ብዙ ነው፣ በጣም ብዙ ነው። ወደ መጀመሪያው ጨዋታችን እንሸጋገር እስኪ። የትወናው ጨዋታ ዝግጁ ነህ አስራት? ነገራችን የመጀመሪያው የትወና ጨዋታችን እዚህ ጋር ነው። አንዱን ትመርጥና ከዛ እሱን መጫወት ነው። እንደዚህ አድርገነዋል። ሁለቱም እንግዶች ዛሬ እንግዲህ ይህንን ነው የሚጫወቱት ማለት ነው።
ምንድነው? አንተ ነው ማዘ፣ እኔ ራሴ ነኝ አንብቤ እንትን የምለው።
አዎ እኔ ላነበው እችላለሁ። እስኪ ደረሰ እኔ አይደለሁም። ይኸው መጀመሪያ ችግር የለውም። አዎ
አይደለም፣ እዚህ ጋር ቆሜ ነው። እዚህ
ደስ እንዳለ መቆም ትችላለህ። የሚያስተኛ የለውም። በእርግጥ
የለም የለም የለም። አይ እንደዚህ
አልሳካ ያለህ የፍቅር ታሪክ ነበረ። በጣም ብዙ ጊዜ ልጅቷን ጠይቀህ ደጋግመህ ተሰቃይተህ ምን ምን እንዳናቋርጥ ብለን በጣም የሚገርም ነው። ለየት ባለ መንገድ ነው የተወንከው። እንደዚህ አልጠበቅኩም። Dialogue ይኖረዋል ብዬ ገምቼ ነበረ። ማለት አሁን ከመሆን ምናምን ካልከው ውጭ ማለት ነው አስቤ ነበር፣ ግን ደስ በሚል መንገድ ነው የተወንከው። በጣም አሪፍ ነው። ወደ ሁለተኛው ጨዋታ ለምንሸጋገረው የግልጽነት ጨዋታ ነው የሚሆነው። እውነተኛ መሆን ፈልገህ እውነተኛ ያልሆንክበት አጋጣሚ በህይወትህ ኖሮ ያውቃል? ያ ደግሞ አጋጣሚ ሰዎችን ጎድቷል?
ብዙ ጊዜ ማስታረቅ ላይ ካልሆነ በቀር የለም። ለምሳሌ የሚዋደዱ ሰዎች እንደዚህ ወይም ወንድ ለወንድ ወይንም ተቃራኒ ሊሆን ይችላል። ለነሱ ስል አይዘር የለም።
ብትለፋ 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 የማይሳካልህ ሙያ ምን ሊሆን ይችላል?
አይ የለም።
ሁሉም ይሳካል።
ሁሉም ይሳካል።
ከሙያ ውጭ ነው
እኮ ከሙያ ውጭ ይሳካል።
የምንጊዜውም ያንተ ምርጥ ተዋናይ ማን ነው? በኢትዮጵያ ታሪክ ውስጥ የምንጊዜውም ምርጥ ተዋናይ ማን ነው?
ከየትኛው category? Movie አለ፣ ቲያትር አለ።
በአጠቃላይ ተዋናይ በሚለው።
ተዋናይ በሚለው በህይወት ካለ ነው።
ችግር የለውም።
ካለፈው ፍቃዱ ተክለማርያምን ባደረገው ደስ ይለኛል።
እሺ፣ በህይወት ካሉትስ?
በህይወት ካሉት አሻሚ ነው ባልመልሰው ሁሉ ደስ ይለኛል። ምክንያቱም ፈታኝ ነገር ብዙ አልተሰራም። ለሁለት ሰው ግን አንድ እድል ብሰጥ ደስ ይለኛል።
እሺ፣ ለማንና ለማን?
ለሰለሞን ቦጋለና ለግሩም ኤርሚያስ።
ለሰለሞን ቦጋለና ለግሩም ኤርሚያስ። አዎ፣ ሁለቱም ይችላሉ። በነገራችን ላይ
አለቀ። አላወዳድርም፣ ግን እንትን እላለሁ። በቃ
እሺ፣ በጣም አሪፍ ነው። እስኪ አንድ ቀን አንድ ቀንህን ከአንድ ሰው ጋር አሳልፍ ብትባልና በህይወትህ በጣም ጥሩ ጥሩ ነገሮችን አገኝበታለሁ ብለህ የምታስበው አንድ ሰው ማን ነው? ከተዋናይ እናደርገው?
ከተዋናይ
አጠቃላይ ከሁሉም ሙያም ሊሆን ይችላል፣ ችግር የለውም።
ቢሆን ኖሮ ብለን
አንድ ቀን ብታሳልፍ አንዳንዴ አዎ፣ ሊልህ የሚችል
ደስ ሊለኝ የሚችል እኮ ካለ ነው፣ ካለፈም ሊሆን ይችላል።
ችግር የለውም።
ከስብሐት ገብረ እግዚአብሔር ጋር።
ከጋሽ ስብሐት ጋር?
አዎ።
ኦ፣ ምን አገኛለሁ ብለህ ታስባለህ?
ውይ ውይ፣ እጅግ በጣም ቱባ ነው፣ ቱባ ነው ሰውየው በቃ።
የመጀመሪያው ልታገኘው የምትችለው ነገር አንድ ነገር ምንድን ነው?
ህይወትን በቀላሉ ማየት፣ ቅለቷ ውስጥ ግን ከባድ ሰው መሆን፣ ቅለት ውስጥ ግን ከባድ ሰው መሆን።
ለምሳሌ ከባድ ሰው መሆን።
ያ።
ለምሳሌ እኔ አሁን ዛሬን ከአንተ ጋር እያሳለፍኩ ነው። አሁን በዚህ ሰዓት አልሸነፍ ባይነትን ተምሬያለሁ ከአንተ። ከዛ ሰውዬ ይህንን የተማርከው ከጋሽ ስብሐት ድንቁ ደራሲያችን።
በጣም በጣም።
በጣም ደስ ይላል። እነዚህ ሰዎች አሁን የምነግርህን ሰዎች ጠይቃቸው ብትባል ምን ምን ነገሮች ልጠይቃቸው ትችላለህ? ከአርቲስቶች ቴዎድሮስ ካሳሁንን፣ ከፖለቲከኞች ፕሮፌሰር ብርሃኑ ነጋን፣ ከአትሌት ኃይሌ ገብረስላሴን አንዳንድ ጥያቄ ጠይቃቸው ብትባል አንድ ጥያቄ ብቻ ነው የተፈቀደልህ። ድንገት እዚህ ጋር አገኛቸው ጥያቄ ምን ሊሆን ይችላል?
እጅግ ከባድ ጥያቄ ነው። Border ስታደርግልኝ ማሰቢያ ሰከንዶች ይኖረኛልና either
እሺ፣ ለቴዎድሮስ ካሳሁን የመጀመሪያው ጥያቄ።
ምን ትዕግስተኛ አደረገህ እለዋለሁ ቴዲን።
ምን ትዕግስተኛ አደረገ?
ምን ትዕግስተኛ አደረገህ?
Wow፣ የሚገርም።
ምን ትዕግስተኛ አደረገህ እለዋለሁ። ምክንያቱም በ life ላይ ትዕግስተኛ ሰው ነው።
በጣም አሪፍ። ከፖለቲከኞች ደግሞ የአሁኑ የትምህርት ሚኒስተር ፕሮፌሰር ብርሃኑ ነጋ። ከሁሉም ዘርፍ እናድርገው ብዬ ነው በነገራችን ላይ።
ትምህርት ተሸንፋለች።
ኢትዮጵያ።
እስካሁን የነበረው አሰራር እውነት ተሸንፈዋል ብለህ ተቀብለሃል። ትለውጠዋለህ?
ትለውጠዋለህ? የሚገርም ጥያቄ ነው። እሺ።
አዝናለሁ። አንተ ነህ ጠያቂው አይደለ?
ወደ እኔ አታምጣ። እሺ፣ በጣም አሪፍ ነው። እንግዲህ በሁሉም ሙያ ውስጥ ከፍተኛ አስተዋጽኦ ያበረከቱ ሰዎችን ነው እየጠየቅን ያለ ነው። በጣም አሪፍ ነው። በነገራችን ላይ እንግዲህ እውነተኝነትን እያየው ነው። በነገራችን ላይ በዚህ ቃለ መጠይቅ።
ችግር የለም።
እሺ፣ በጣም አሪፍ። የግልጽነት ጥያቄዎቹን በአብዛኛው በሚባል መልኩ መልሰሃል። አንድ የመጨረሻ ጥያቄ ግን ይኖረኛል።